ዛሬ የምንነጋገረው impartation በሉ እስቲ። Impartation መካፈል ነው አይደል? አማርኛው ጸጋ መካፈል ምንድን ነው ወይም መካፈል ማለት ምን ማለት ነው የሚለውን ቃል እንካፈላለን። መጽሐፍ ቅዱስ ስለ መካፈል ብዙ ነገሮች ይናገራል። መካፈል ወይም impartation የሚለው ቃል የ originally የግሪክ dictionary ላይ ሂጄ ሳየው ሜታ ደዲሞያ የሚል ቃል አለ። ሜታ ዴዲሞያ የሚል የግሪክ ቃል ነው ያለው። ሜታ ዴዲሞያ የሚለው ቃል ምን ማለት ነው ሳጠናው the word impartation come from the word metadodomia, which means give, impart or transfer something from one another፣ ከአንድ አካል ወደ ሌላ አካል መንፈሳዊ የሆነ መተላለፍ። ሁለተኛው ቃል dictionary ላይ ሳየው impartation is a spiritual transferring that take place between spiritual mentor or spiritual disciple። አለቃ ከመንፈሳዊ መሪያችን ወይም ደግሞ ከመንፈሳዊ አባታችን የምንቀበለው መንፈሳዊ የሆነ የእግዚአብሔርን ጸጋ፣ ወንጌል፣ መንፈስ፣ ስጦታ፣ ብዙ ነገሮች መካፈል ይሆንልናል ማለት ነው። መጽሐፍ ቅዱስ ውስጥ ብዙ የእግዚአብሔር ሰዎች መንፈሳዊ ስጦታን፣ መንፈሳዊ ጸጋን፣ መንፈሳዊ በረከትን፣ ጥበብን፣ እውቀትን፣ የእግዚአብሔርን ነገር ሲከፋፈሉ አይተናል። ለምሳሌ ኤልያስ በኤልሳ ላይ የእግዚአብሔርን ኃይልና መንፈስ ሲያካፍል አይተናል። ሙሴን ስንመለከተው ሙሴ ራሱ ኢያሱን ሲያካፍለው ተመልክተናል። ሳኦልና ዳዊት ከሳሙኤል ሲቀበሉ አይተናል። ጳውሎስ ለጢሞቴዎስ ሲያካፍል አይተናል። ኢየሱስ ለደቀ መዛሙርቶቹ የእግዚአብሔርን ስጦታና የእግዚአብሔርን ኃይል ሲያካፍላቸው አይተናል። Impartation ወይም የጸጋ ወይም የመንፈስ መካፈል በሁለት way ይመጣል። አንደኛው ከእግዚአብሔር ቀጥታ በሆነ መንገድ ሰዎቹ ከእግዚአብሔር ጋር ባላቸው association ወይም ግንኙነት፣ ሁለተኛ ደግሞ ከእግዚአብሔር ጋር ባላቸው ምርጫ፣ እግዚአብሔር directly እነሱን ከመረጣቸው ቀጥታ የእግዚአብሔርን መንፈስ፣ የእግዚአብሔርን በረከት፣ የእግዚአብሔርን ጥበብ፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ኃይል ይካፈላሉ። ፈውስም ሊሆን ይችላል። ብዙ አይነት impartation ስላለ ማለት ነው። ሁለተኛው anointing ኡን ከተሸከሙ፣ the carrier of anointing ወይም የእግዚአብሔርን ቅባት የተሸከሙ የቅባቱ እቃዎች ላይ ባለ ቀጥተኛ ግንኙነት የእግዚአብሔርን መንፈስ ልንካፈል እንችላለን። ለዛ ነው የመጀመሪያው ክፍል ስንመለከት anointing ን በምን መንገድ የተቀበሉትን ሰዎች እንመለከታለን። Anointing ን ከእግዚአብሔር ቀጥታ የተቀበለ ሰው ብንሄድ የንጉስ ዳዊት ልጅ ንጉስ ሰለሞን ነው። ንጉስ ሰለሞንን አንደኛ ነገሥት 3 ላይ እዚህ ክፍል ላይ ስንመለከት ምንድን ነው? እግዚአብሔርም ለሰለሞን አንድ ነገር አለ። በጣም ተደሰተና ከዚህ በፊት ካንተ በኋላም እኔ እንደ እግዚአብሔር ቃል አድርጌያለሁ፣ እነሆ ማንም የሚመስልህ ከአንተ በፊትም እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበብን ማስተዋልን፣ እግዚአብሔር ለሰለሞን ጥበብን ማስተዋልም ከዛ በኋላ ደግሞ ምን አደረገለት? ባለጠግነትንም ያለመነውን ሁሉ ሰጠው። አሁን ይሄ direct impartation with God ማለት ነው። ከእግዚአብሔር ጋር ቀጥተኛ የሆነ መለኮታዊ መካፈል ማለት ነው። ብዙ ሰዎች አሉ። ሙሴ ከእግዚአብሔር ጋር ቀጥተኛ የሆነ መለኮታዊ መካፈል ነበረው። ሁለተኛው ኤልያስ ከእግዚአብሔር፣ ቴስቢያዊው ኤልያስ ማንም እጅ ጭኖበት፣ ማንም መንፈሳዊ ስጦታን አካፍሎት፣ ማንም የእግዚአብሔርን ስራ እንዲሰራ mentor አልነበረው። Only የሰማይ አምላክ እግዚአብሔር ነበር። ሁለተኛ ጳውሎስን እንመለከታለን። በደማስቆ የእግዚአብሔር መንፈስ ለጳውሎስ ምን አደረገለት? ተገለጠለት። እኒህን ሰዎች ብዙ ናቸው። ከጊዜ አንጻር ላይ ቀጥተኛ ከእግዚአብሔር ራሳቸው impartation ያገኙ ሰዎች አሉ። ሁለተኛው ደግሞ impartation it's come from the carrier of the anointing፣ ቅባቱን ከተሸከሙ ሰዎች ይመጣል። ለምሳሌ ጳውሎስ ሮሜ 1:11 ላይ ትጸኑ ዘንድ መንፈሳዊ ስጦታን እንዳካፍላችሁ፣ ጸኑ ዘንድ መንፈሳዊ ስጦታን እንዳካፍላችሁ ላያችሁ እናፍቃለሁ። ላያችሁ ምን እላለሁ? እናፍቃለሁ። ጳውሎስ ለሮሜ ሰዎች ሮሜን directly አያቃትም።
ጳውሎስም አልመሰረታትም ይችን ቤተ ክርስቲያን። ጳውሎስ ግን ሂዶ መንፈሳዊ ስጦታን ሊያካፍላችሁ፣ በዚያ አጋጣሚ መንፈሳዊ ስጦታ መካፈል አለ። አዲስ ኪዳን ላይ መንፈሳዊ ስጦታ መካፈል የለም የሚሉ ሰዎች አሉ። ግን directly መንፈሳዊ ስጦታን ላካፍላችሁ ሁለተኛ ተሰሎንቄ 2:8 ላይ እንደዚህ ይላል፣ እንዲሁም እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል እናካፍላችሁ ዘንድ በበጎ ፈቃዳችሁ ነበረ፣ በበጎ ፈቃዳችን ነበረ፣ ለእኛ እንደተወደዳችሁ ሁናችሁ ነበረ ይላል። እነዚህ ጳውሎስ መንፈሳዊ ስጦታቸውን ሊያካፍሏቸው እንደነበረ ይናገራል። ጢሞቴዎስ ላይ አንደኛ ጢሞቴዎስ 4:14 ላይ በትንቢት በሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ለዛ ነው ጸጋ ስጦታ እጅ በመጫን ምን ይደረጋል? ይተላለፋል። ሌላው ዘኍልቍ 11 ቁጥር 24 እና 25 ሙሴ ሰባዎቹን ሰዎች ምን አደረጋቸው? Impart አደረጋቸው። ለዛ ነው ሙሴም መጣ፣ የእግዚአብሔርን ቃል ለሕዝቡ ነገረ። ሕዝቡም ሽማግሌዎችን 70ው ሰዎች ሰብስቦ በድንኳኑ ዙሪያ አቆማቸው። እግዚአብሔርም በደመና ወረደ፣ ተናገረም። ከእርሱ ላይ ከነበረው መንፈስ ወስዶ ለሰባዎቹ ሽማግሌዎች አደረገ። መንፈሱም በላያቸው ባደረ ጊዜ ትንቢት ተናገሩ ይላል። ሰባዎቹ ላይ ምን ሆነ? መንፈሱ በእነሱ ላይ መጣ፣ ወደቀባቸው። That's impartation። ዘዳግም Deuteronomy 34:9 ላይ ሙሴም እጁን ስለ ጫነበት የነነዌ ልጅ ኢያሱን የጥበብ መንፈስ ተሞላ። የጥበብ መንፈስ ተሞላ። የእግዚአብሔርም ልጆች የታዘዙትን የእግዚአብሔርን የሙሴ እንዳዘዘ አደረገ። የነነዌ ልጅ ኢያሱ ሙሴ እጁን ሲጭንበት መንፈስ ተሞላ። Impartation ትልቅ ነገር ነው። ሐዋርያት ሥራ 19 ቁጥር 6 ላይ ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ ልሳኖችን ተናገሩ፣ ትንቢትም ተናገሩ። Look, impartation ብዙ አይነት መንገዶች አሉ ወደኛ የሚመጣበት። የመጀመሪያው impartation የእግዚአብሔር ቃል ነው። Impartation come from by the word of God። Impartation የሚመጣው በእግዚአብሔር ቃል ነው። ብዙ ሰው የእግዚአብሔርን ቃል impart ማድረግ አይፈልግም። አንድ secret ላውራ። የነቢያትን መንፈስ ለመካፈል ከፈለጋችሁ የነቢያትን መጽሐፍ አጥኑ። ነቢያትን መጽሐፍ አጥኑ። ለምን? ዮሐንስ 6:63 ቃሌ መንፈስ ነው፣ ሕይወት ነው። ቃሌ ምንድን ነው? ሕይወት ነው። ደግሞ ምንድን ነው? መንፈስ ነው። When you read the word of God, you impart something። መንፈስ እየተካፈልክ ነው። ሕይወት እየተካፈልክ ነው። የእግዚአብሔር ሰው ፓስተር ቤኒን anointing ህን activate የምታደርግበት መንገድ ምንድን ነው ሲባል I have two secrets። Number one, የእግዚአብሔርን ቃል አጠናለሁ። የእግዚአብሔር ቃል ቆላስያስ 3:16 the word of God dwells richly። የእግዚአብሔር ቃል በሙላት በእናንተ ውስጥ ይኑርባችሁ። When you read the word of God ጥበብ እየተካፈልክ ነው። ህይወት እየተካፈልክ ነው። ቅድስና እየተካፈልክ ነው። ጥበብ እየተካፈልክ ነው። ፈውስ እየተካፈልክ ነው። የእግዚአብሔር ቃል ብዙ ሰው ለእግዚአብሔር ቃል ጊዜ የለውም። ና ተማር ስትለው አይማርም። ና የእግዚአብሔርን ቃል አጥና ስትለው አይማርም። ግን impartation ያለው ብዙ ሰው፣ አንድ የእግዚአብሔር ሰው ዳጊ ሃዋርስ ሚልስ የሚባል ሰው አንድ የጻፈው መጽሐፍ አለ። Catch the Anointing የሚል መጽሐፍ፣ ቅባቱን ያዝ። ቅባቱን ለመያዝ አንድ ነገር አሰብኩኝ። እኔ ጋናዊና ጥቁር ሰውዬ ነኝ። እግዚአብሔር ከኔ ጋር እንዳለ አውቃለሁ። የእግዚአብሔርን ቅባት እጠማለሁ። የመንፈሳዊ ስጦታን እጠማለሁ። ግን እኔ ጋና ውስጥ የተወለድኩኝ የድሃ ቤተሰብ ውስጥ ያደግኩ ሰው ነኝ እና አሜሪካን ሀገር ሂጄ ፍሎሪዳ የሚባል ሀገር ቤኒ ሂንን ማግኘት አልችልም። ቱልሳ ኦክላሆማ የሚባል ሀገር ኬነት ሄገንን ማግኘት አልችልም። ኬኔት ኮፕላንድን፣ ኦራል ሮበርትን፣ ዊሊያም ማሪን ብራንሃምን ማግኘት አልችልም። እግዚአብሔር ያስነሳቸው ትልልቅ የእግዚአብሔርን ሰዎች ሂጄ visit ማድረግ አልችልም። አንድ ነገር ግን መንፈስ ቅዱስ አበራልኝ። መንፈስ ቅዱስም ከጠቆመኝ ነገር መካከል የእነሱን ቅባት የምትካፈለው የነሱን መጽሐፎች ስታነብ ነው። የነሱን መጽሐፍ ስታነብ፣ የነሱን ቃል ስታጠና፣ የነሱን ስብከቶች ስትሰማ ያኔ ያንን የእግዚአብሔር ቃል፣ ያንን የነሱ ላይ ያለውን መንፈስ መካፈል ይችላል። ያንን ቅባት መካፈል ይችላል። አንድ ጊዜ በሌሊት እያለሁ አለ፣ የእሳቸውን የኬኔት ሄገንን message እየሰማሁ እያለ ከካሴት ውስጥ የወጣ አንድ ድምፅ መጥቶ እኔ ውስጥ ገባ። ከዚህ ሰዓት ጀምሮ መስበክ ትችላለህ የሚል ድምፅ ሰማሁ። ከዛን ጊዜ በኋላ ህይወቴ ተቀየረ። እዛ ነው ብዙ ሰው ለእግዚአብሔር ቃል ጊዜ የለውም። ጊዜ ስለሌለው impart አያደርግም። ለዛ ነው ሕዝቅኤል 2 ላይ 2 በተናገረኝም ጊዜ ምን አለብኝ? መንፈስ ገባብኝ፣ በእግሬም አቆመኝ፣ የሚናገረኝንም ሰማሁ። Physically ይሄ spirit enter አደረገበት፣ ገባበት። Physical ነገሩ ላይ አቆመ። አንዳንድ ነገሮች ታውቃላችሁ፣ የእግዚአብሔርን ቃል ስንሰማ ሞራላችን፣ ስሜታችን፣ emotion ኣችን ወድቆ ቃሉ ሲገባ ግን ለእግዚአብሔር ለጣልነው ነገር፣ ለራእያችን የጣልነውን ነገር ተነስተን መቆም ያስችለናል። ለምን? ቃሉ ላይ ኃይል አለ። የእግዚአብሔር ቃል በሁለት በኩል እንደተሳለ ሰይፍ ነው። መንፈስና ነፍስን፣ ቅልጥምና ጅማትን፣ የተሰወረን የልብ ሐሳብ ይወጋል፣ ይመረምራል ይላል። ዛሬ የእግዚአብሔር ቃል ለአንድ ሰው ይገባለታል። እግዚአብሔር ቃል ያገኛችኋል። እግዚአብሔር ቃል የሚያጠኑ ሰዎች፣ የእግዚአብሔርን ቃል የሚሰሙ ሰዎች በ life ኣቸው ላይ ትልቅ ኃይል አለ። ሐዋርያት ሥራ ታስታውሳላችሁ? ጴጥሮስ እግዚአብሔር ሂድ ብሎ ቆርኔሌዎስ ቤት ውስጥ ገብቶ አንድ ነገር ነው ያደረገላቸው። ትንቢት አይደለም የጀመረላቸው፣ power demonstration አይደለም ያደረገላቸው። ቃሉን እየሰበካቸው፣ ቃሉን እያስተማራቸው ሳለ ድንገት ከቃሉ ጋር ያለ የእግዚአብሔር መንፈስ intervene አደረገ። እዛ ነው ሐዋርያት ሥራ 10:42 በሕዝቡ እንድንሰብክና በሕያው በሙታን ሊፈርድ በእግዚአብሔር የተወሰነ እርሱም እንደሆነ እንመሰክር ዘንድ አዘዘ። በእርሱም የሚያምን ሁሉ በስሙ ኃጢአት ስርየት እንዲቀበሉ ነቢያት ሁሉ ይመሰክሩለታል። ጴጥሮስም ይህንን ነገር ገና ሲናገር ቃሉን ሁሉ ላይ በሰሙት ላይ መንፈስ ቅዱስ ወረደ። ጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምእመናን በሕዝቡ ላይ ዳግም መንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖች ሲናገሩ እግዚአብሔርም ሲያከብሩ ሰምተዋልና። ኧረ አሜን። መንፈሳዊ ስጦታ መካፈል የምትፈልጉ ሰዎች please go study the word of God። የእግዚአብሔርን ቃል ስሙ፣ preaching ስሙ፣ የእግዚአብሔርን ቃል አጥኑ። Look፣ የዳነው እኮ በ impartation ነው። የዳነው እኮ የእግዚአብሔርን ቃል በመስማት ነው የተወለድነው። ለዛ ነው እናንተ ግን ከማይጠፋው ከእግዚአብሔር ቃል ምን ብላችኋል? ተወልዳችኋል። አንደኛ ጴጥሮስ 23 ላይ ሕግህ ለመንገዴ መብራት ነው፣ ለሕይወቴም ብርሃን ነው። ሰዎች የጽድቅን ነገር መካፈል ካለባችሁ፣ የቅድስናን ነገር መካፈል ካለባችሁ go to study the word of God። ቀድሰኝ እያልክ አትጩህ። ብዙ ሰዎች የሚጸልዩት ጸሎት ትክክለኛ አይደለም። Look፣ ሁለተኛው anointing ወይም የእግዚአብሔር መንፈስ፣ የእግዚአብሔር ወንጌል የሚተላለፍበት መንገድ እጅ መጫን በሉ እስቲ። በጣም ብዙ ሰዎች እጅ በመጫን ውስጥ ያለውን የእግዚአብሔር መንፈስ አያምኑበትም። መንፈሳዊ ስጦታ የሚባል ነገር የለም። Already አንተ ውስጥ መንፈስ ስላለ ምንም ነገር የለም። Christ our fullness የሚል ሀሳብ አለ። ልክ ነው። ግን መንፈሳዊ ስጦታ መጽሐፍ ቅዱስ ምን ይላል? ሐዋርያት ሥራ 19:6 ላይ እነዚህ ሰዎች they are born again፣ የአጵሎስ ተማሪዎች ናቸው። ምን እያል መንፈስ ቅዱስ ተጠመቃችሁ ወይ ሲላቸው፣ አይ እኛ አልተጠመቅንም፣ በዮሐንስ ጥምቀት ነው የተጠመቅነው እና መንፈስ ቅዱስ ውስጥ ተሞላችሁ፣ መንፈስ ቅዱስ እንዳለም አናውቅም። Okay፣ እናንተ ሰዎች የሆነ impartation ያስፈልጋችኋል። ሐዋርያት ሥራ 19 ቁጥር 6 ላይ ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖች ተናገሩ፣ ትንቢትንም ተናገሩ። በመጫን ውስጥ anointing ይተላለፋል። Anointing contagious ነው። እንደ ኮሮና፣ እንደ ጉንፋን፣ እንደ ኢቦላ ይተላለፋል። ሐዋርያት ሥራ 18 ቁጥር 17 ላይ የእግዚአብሔር ቃል በዚያን ጊዜ እጃቸውን በጫኑባቸው መንፈስ ቅዱስን ተቀበሉ ይላል። መንፈስ ቅዱስን ምን አደረጉ? ተቀበሉ። መንፈስ ቅዱስን impart ማድረግ የምትችሉት way ው እጅ በመጫን ነው። እና እኛ ሀገር ላይ በጣም curious ሆኖ የሚያወሩት negative ን ነገር ነው። Negative በቃ ካላመንክ አይተላለፍም። Free will ህን መንፈስ ቅዱስ ያከብራል። Negative ነገር ወደ አንተ አይተላለፍም ብለህ ካልክ አይሆንም። ኢየሱስን እኮ ከጥቂቶች በስተቀር እጁን ጫነባቸው። ከጥቂቶቹ በስተቀር ነው። እንዲያውም እንግሊዘኛው እና አንዳንድ translate የሚያወሩት ሰዎች ምንድን ነው የሚሉት? ጥቂት በሽታዎች በስተቀር ሊፈውሳቸው አቃተው። Why? Because of unbelief፣ ካለማመናቸው። ኧረ አሜን። ኢየሱስን ናዝሬት ስላደገ የዮሴፍና የማርያም ልጅ ነው ብሎ እጅ ሊጭንባቸው ፈልጎ አቃተው። ኃይል ሊያልፍ የእግዚአብሔርን ኃይል impart ሊያደርጋቸው አቃተው። Because of their unbelief። አንድ ምክር ልምከራችሁ፣ ወደ እናንተ የሚመጣው ስላመናችሁ ብቻ ነው። Anointing ን ካከበራችሁ፣ anointing ን respect ካረጋችሁ፣ ከወደዳችሁት ወደ እናንተ ይመጣል። ካላከበራችሁት የፈለገ ሰው እጅ ቢጭንባችሁ፣ principle ነው የምሰጣችሁ። Principle ኡን በህይወታችሁ ላይ apply እንድታደርጉት ነው። ስለ impartation ብዙ ሰው ያለው ግንዛቤ አናሳ ስለሆነ ሐዋርያት ሥራ 8:18 ሲሞንም በሐዋርያቶቹ እጅ በመጫን መንፈስ ቅዱስን እንዲሰጥ ባየ ጊዜ ገንዘብ አመጣላቸው። ሲሞን የሚባለው የቀድሞ ex witch ወይም ጠንቋይ የነበረ ሰው መንፈስ ቅዱስን ምን አድርጎ ሲሰጥ እጅ በመጫን ሲያካፍሉ ባየ ጊዜ ገንዘብ አመጣላቸው። አያችሁ፣ ለካ እዚህ ጋር ታሪኩ context ኡ ሌላ ሀሳብ ቢሆንም ግን ከዚህ ነገር ግን አንድ ነገር እንማራለን። እጅ በመጫን መንፈሳዊ ኃይል መካፈል አለ። እጅ በመጫን መንፈሳዊ ስጦታን መካፈል አለ። እጅ በመጫን የጸጋ ስጦታን መካፈል አለ። ብልጥ ስትሆኑ የእግዚአብሔር ሰዎች እነሱ ላይ ያለውን ቅባት አይታችሁ ያንን ቅባት መነካካት፣ ያንን ቅባት መካፈል ትችላላችሁ። በእምነት ይሁን በ principle ይሁን፣ ኧረ አሜን በሉስ። ሐዋርያት ሥራ 6:6 ላይ በሐዋርያቱም ፊት አቆማቸው፣ ከጸለዩላቸው በኋላ እጃቸውን ጫኑባቸው። ሙሴ ጥበብን ያካፈለው ለኢያሱ እጅ በመጫን ነው። ሙሴም እጁን በጫነበት የነነዌ ልጅ ኢያሱን የጥበብ መንፈስ ተሞላ፣ የእስራኤል ልጆችም ታዘዙ፣ እግዚአብሔርም ሙሴን እንዳዘዘው አደረገ። ሌላኛው ሐሳብ ሐዋርያት ሥራ 9:17 ላይ ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳኦል ሆይ፣ ጌታ በእርሱ በመጣህበት መንገድ ታየህ ኢየሱስ ነው፣ ደግሞ ታይ ዘንድ መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ጳውሎስ ዓይኑ የተከፈተው እጁ ተጭኖ ነው። ቅርፊት የወደቀው እጁ ተጭኖ ነው። ሶስተኛው principle ማየት በል ውስጥ ብዙ የእግዚአብሔር ሰዎች ጋር የዳጊ ሃዋርድን መጽሐፍ ካነበብኩ በኋላ፣ እችን secret ከገባችሁ በኋላ I meet a lot of anointing። ከምናነባቸው መጽሐፎች፣ ከምንሰማቸው ቃሎች፣ ከምናያቸው ቪዲዮዎች እኛ የምናመጣው ነገር ከእግዚአብሔር የተቀበልነው ነገር እንዳለ ሁሉ ደግሞ ከብዙ የእግዚአብሔር ሰዎች የብዙ ሰዎች አሻራ ነን። እኔ ራሴን ወደኋላ ሳይ የብዙ የእግዚአብሔር ሰዎች አሻራ ነን። እዚህ ቦታ ሲመጡ አይታችኋል አይደል? ያገለገሉኝን ያስተማሩኝን ለእግዚአብሔር ሰዎች ክብር እሰጣለሁ። ለምን? Anointing respect ባደረግከው ነገር ሁሉ ያንተን life ይሰራልሃል። ያንተ የ anointing ወደ አንተ ይመጣል። Attract ያረከው ነገር ነው ወደ አንተ የሚመጣው። Reject የምታረገው ነገር ወደ አንተ አይመጣም። ኧረ አሜን። ለዛ ነው የብዙ ሰው time ኡን የሚያሳልፈው power ን seek በማድረግ አይደለም። መንፈሳዊ ስጦታን በብርቱ ምን በሉ ፈልጉ ፈልጉ። ሩት ሀፍሊን የምትባል ሴት ታሪክ አነበብኩኝ። ሩት ሀፍሊን እሷ ስትመጣ ቤቱ በ perfume ይሞላል። Gold dust ሰዎች ህይወት ላይ appear ያደርጋል። Imagine ያንን የእሷን መጽሐፍ አነበብ። ጆሹዋ ሚልስ የሚባል Walking in the Glory Realm አነበብኩኝ።
አመጣን፣ ጸለይን፣ ያ manifest አደረገ። Supernatural oil ይመጣል። Anointing respect ባረከው ባየኸው ነገር ይመጣል። አሜን። Why anointing respect ስታደርገው ነው። ያንን ስታይ ትጸንሳለህ። ያዕቆብ ሽምልምሌውን ሰርቶ በጎቹ ውሃ የሚጠጡበት ቦታ ላይ አስቀመጠ። ከዛ በኋላ ሽምልምሌ ነቁጣ ነቁጣ ያለባቸው ፍየሎች፣ በጎች፣ ከብቶች ወለዱ። የምታየው ነገር አንተ ውስጥ ይገባል። ያየኸው ነገር ደግሞ ከአንተ ይወለዳል። ይህ እኮ principle እኮ ነው። Meditation ማለት ነው። የታብ ማለት ነው። Visualize ማለት ነው። አንድሪው ውማክ የሚባል ሰው ምን አለ? ልጄ ለ5 ሰዓት ሞተ። አንድሪው ውማክ የሚባለው ሰውዬ ልጄ ሞተብኝ ለ4፣ I think ለ5 ሰዓት ያክል ልጄ ሞቶብኝ ቁጭ ብዬ visualize ማድረግ ጀመርኩኝ፣ meditate ማድረግ ጀመርኩኝ፣ visualize ማድረግ ጀመርኩኝ። ምን ኢየሱስ አላዛርን ሲቀሰቅሰው እዛ ቦታ ላይ ዮሐንስ ወንጌል 11 ላይ ራሴን visualize ማድረግ ጀመርኩኝ። አላዛር ና ውጣ ሲለው ራሴን አየሁ። ኢየሱስ ያንን ጎበዝ የአንዲት መበለት ልጅ የሆነውን ያንን ከሙታን የቀሰቀሰውን ኢየሱስ ከከተማው ሲገባ ሙታኑ ከከተማ ሲወጣ ተገናኙ። ቃሬዛውን አቆመው። ሰዎቹም ዝም አሉ። አንተ ጎበዝ ተነስ እልሃለሁ የሚለውን ያን ቃል ራሴን ማየት ጀመርኩኝ። መኔሳ ጆርዳን የሚባል ሰውዬ ነበር። When I saw him እቴ ቁጭ ብዬ Bible school እየተማርን እኔ prophesy እንዴት እንደማረግ visualize አደርጋለሁ ራሴን now። አሁን እንደሱ ነው የምተነብየው። ለዛ ነው ሁለተኛ ነገስት 2:9 ላይ ተሻገሩም በኋላ ኤልያስ ኤልሳን ከአንተ ሳልወሰድ አደርግልህ ዘንድ የምትሻው ምን አለ አለው። ኤልሳም መንፈስህን በእኔ ላይ 2 እጥፍ እንዲሆን እለምንሃለሁ አለው። እርሱም አስቸጋሪ ነገር ለምነሃል፣ ነገር ግን ከአንተ ዘንድ በተወሰድኩ ጊዜ ብቻዬን ይሆንልህ፣ ያለዚያ ግን አይሆንልህም። ከአንተ ሳልወሰድ ባየኸኝ ጊዜ ምን ይሆንልሃል? ይሆንልሃል። ኧረ በኢየሱስ ስም ባየኸኝ ጊዜ እኮ ነው ያለው። ብዙ ኮዶች የተማርኩት እኔ prophetic ቪዲዮዎችን በማየት ነው። ብዙ ኮዶች የተማርኩት healing ቪዲዮዎችን፣ deliverance እና እናንተ የምታዩት ነገር የእናንተን ህይወት ይለቅላችኋል። አራተኛው የ impartation መንፈስ ዓለምን የመካፈል ሚስጥር ትል ወይም መጎናጸፊያ። እስቲ መጎናጸፊያ በሉ እስቲ። እኔ አንዱ ቅባትን ከተካፈልኩበት መካከል ውስጥ አንዱ ከወንድሜ ነው። ወንድሜ ነብይ ነው። ትልቅ ቅባትን የተካፈልኩበት ሰው ነው እና especially የ deliverance የ healing anointing የተካፈልኩት ከወንድሜ ነው። እና የሚገርማችሁ ነገር እሱ ትልቄ ስለሆነ የእሱን ልብስ ለብሳለሁ። የእሱን ልብስ ስለብስ ሳላቀው እኔ ላይ anointing እየመጣ ነው። እግዚአብሔርም በጳውሎስ እጅ ይላል የሚያስገርም ተአምራትን ያደርግ ነበረ። እንግሊዝኛው ቃል unusual miracle ነው የሚለው። እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ስለዚህ በአካሉ ጨርቅ ወይም ልብስ ወስዶ ደዌያኖች ይፈወሱ ነበረ። It's New Testament። ደዌያቸውን ይለቃቸው ነበረ፣ ክፉ መናፍስትም ይወጡላቸው ነበረ። አጋንንትም ያወጡ ይዞሩ ከነበሩት አይሁድ አንዳንዶቹ ጳውሎስ የሚሰብከው ይሄ የአስቄዋ ልጆች ናቸው ታሪኩ። አያችሁ፣ anointing transmit ይሆናል በልብስ። አንድ ጊዜ ፓስተር ሰለሞን ነው የመሰለኝ እና የእግዚአብሔር ሰው አለምነህ ጀንበሬ የሚባለውን ሰውዬ ልብስ አንዲት ሴትዮ ስታጥብ እሱ ላይ ልብሱ ላይ ያለው የእግዚአብሔር anointing ሴትዮዋን ጣላት። እኛ crusade አድርገን ስንመለስ ሴትዮዋና ሳፋዋ ላይ ለሆነ ለ4 hours ሳፋው ላይ ወድቃ ተገኝታለች። ማርቆስ 5 ቁጥር 30 ወዲያው ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው? ደቀ መዛሙርቱም ሕዝቡ ሲያጋፉት አየ። ማን ዳሰሰኝ ትላለህ አሉት። ከኢየሱስ ኃይል ወጥቶ ሴትየዋን ፈወሳት። የደሟ ምንጭ ምን አደረገ? ደረቀ።
ሉቃስ 6:19፣ ከእርሱም ኃይል ወጥቶ ሁሉን ይፈውስ ነበረ። ሕዝቡ ሁሉ ሊዳስሱት ይሹ ነበረ። በመነካካት anointing አለ። በልብስ anointing አለ። ኧረ አሜን በሉ እስቲ። በመጎናጸፊያ ኤልሳንም እግዚአብሔር እንደዚህ ያደረገው። ኤልያስም በእርሱ ላይ ያለው መጎናጸፊያ ጣለበት። ከዛ በኋላ በቃ እናትና አባቴን ሰላም ብዬ ልምጣ፣ ተሰናብቼ ልምጣ፣ ከብቶቼንም አርጄ ልመለስ አለው። ኤልያስ ግን እኔ ምን አልኩህ? ማቴዎስ 6፣ በገባበትም ስፍራ ሁሉ መንደር፣ ከተማውን፣ ገጠሩን ቢሆንም በገበያ ደዌዎች ያኖሩ ነበረ። የልብሱን ጫፍ እንኳን ሊዳስሱ ይለምኑት ነበረ። የዳሰሱት ሁሉ ዳኑ። አንደኛ ነገሥት 19 ቁጥር 19፣ ከዚያም ሄዱ። ኢዮሳፍጥም ልጅ ኤልያስን በ12 ጥማድ ኤልሳን በ12 ጥማድ በሬዎች ያርስ፣ እርሱም 12ኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት። ሁለተኛ ነገሥት 2:8፣ ኤልያስም መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲያና ወዲህ ተከፈለ፣ ሁለቱም በደረቅ ተሻገሩ። ኤልሳ ላይ ደግሞ ሁለተኛ ነገሥት 2:13፣ ኤልሳም የወደቀውን መጎናጸፊያ አነሳ፣ ተመልሶም ዮርዳኖስ ዳር ቆመ። ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታ። የኤልያስ አምላክ እግዚአብሔር ወዴት ነህ አለው። ውሃውም ተመታ። በተመታ ጊዜ ወዲያና ወዲህ ተከፈለ፣ ኤልሳም ተሻገረ። አምስተኛ፣ በሁለት ሀሳብ ነው የምዘጋው። አንደኛ oil በሉ። Oil የሚለው ቃል ሽሜል ወይም መሻክ የሚል የ Hebrew ቃል ነው። To rub with oil ማለት ነው፣ መቀባት ማለት ነው። To rub with oil, to consecrate ማለት ነው። ለአንድ ዓላማ መለየት ማለት ነው። Approve መደረግ ማለት ነው። መቀደስ ማለት ነው። መቀደስ የሚለው ቃል ለአንድ ዓላማ መለየት ማለት ነው። አንደኛ ሳሙኤል 10:2 1 ላይ ሳሙኤልም በዘይቱ ብርሌ ወስዶ በራሱ ላይ አፈሰሰ። ሳሙኤልም እንዲህ አለው፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። የእግዚአብሔር ሕዝብ ተገዛልህ፣ በዙሪያውም ካሉ ጠላቶች እጅ ታድነዋለህ ነው። የመጨረሻው association በሉ እስቲ። Association ማለት አብሮ ማሳለፍ፣ አብሮ መኖር። ሚስቶች የባላቸውን anointing ይካፈላሉ። ጓደኞችህ ያንተን anointing ይካፈላሉ። Association ማለት ኤልያስና ኤልሳም እየዘገሙ እየተጨዋወቱ ይሄዱ ነበር። አብረህ አንድን የእግዚአብሔር ሰው serve ስታደርግ፣ አንድን ቤተ ክርስቲያን እግዚአብሔርን serve ስታደርግ፣ that's association፣ spiritual secret እየተካፈልክ ነው። Anointing ይመጣብሃል። ኧረ አሜን።